ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? የሳምንት ጨዋታ ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ብቻ ታገኙታላችሁ። እኔ ሰመረ ባሪያው እባላለሁኝ። ሀሳቦቻችንን የምንጋራበት ነው። የሳምንት ጨዋታችን በግልጽ በነፃነት የምናወራበት ነው። ጨዋታዎችን እናነሳለን፣ ቁም ነገር ነገሮችን እናነሳለን። እንደዚሁ እየተመካከርን እናንተም የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ page የምትልኩልኝን መልእክቶችን አስገባላችኋለሁ። ብዙ ጨዋታ ውስጥ ፎቶዎችም አሉን። አሪፍ ቆይታ ይኖረናል። ዛሬ የምናነሳው ራሱን የቻለ ጉዳይ አለ። እኔ እዚህ ከተማ ውስጥ ማሁን የተወሰነ ነገር ማንሳት እፈልጋለሁ። የሁለት ከተሞች ወግ፣ A Tale of Two Cities ነው መሰለኝ የሚባል መጽሐፍ አለን። አሁን የሁለት ከተሞች የሁለት ሀገሮች ወግ እየሆነብኝ ነው። አዲስ አበባና ቀሪዋ ኢትዮጵያ ምን ይመስላሉ የሚባለው ነገርና ያለን ልዩነት within society እንደሚባለው ማህበረሰብ ውስጥ በሀብታምና በድሃው መሀል ያለውን ልዩነትና እዚህ ሀገር ውስጥ ያለውን የሰላምና የመረጋጋት ልዩነት ራሱ ማንሳት እፈልጋለሁ። መካከለኛ ገቢ ላላቸው ወገኖች ቤት የመስራት ነገር ተመቻቸ የሚል ዜና ሰማሁ ሰሞኑን። እኔ በጣም ግር ያለኝ ነገር እዚህ ከተማ ውስጥ መካከለኛ ገቢ ያለው ማን ነው? መካከለኛ ገቢ ያላቸው ወገኖችን ለማፍራት መሰለኝ እየለፋ ነው የነበረው። መጀመሪያ ሀገሪቷን ከመካከለኛ ገቢ ለማሰለፍ መካከለኛ ገቢ ያላቸውን ለማፍራት ነው የሚባለው። አሁን መካከለኛ ገቢ ያለው ሰው አለመኖሩ ነው እዚህ ከተማ ውስጥ ትልቁ ችግር። አዲስ አበባ ከተማ ውስጥ የምናያቸውን ችግሮች ላንሳና ልጀምር የዛሬውን ጨዋታችን። በግልጽ ነው ነገራችሁ። ዛሬ ለየት ባለ መልኩ እንደው አንዳንዱ የሚመረኝንም ነገር ነገራችኋለሁ፣ እንደ ብሶት የማነሳውንም ነገር። አዲስ አበባ ከተማ ውስጥ ከሚታዩ ትልቁ ችግሮች መካከል በገቢ ደረጃ ሰራተኛ የሚባለው ሰው ድሃ መሆኑ ችግሩ። ለመናገርም ይከብዳል፣ ለመጠየቅም ይከብዳል፣ ለማገዝም ይከብዳል። አዲስ አበባ ውስጥ እጅግ ዝቅተኛ ገቢ ያለው ሰውና መካከለኛ ገቢ ተብሎ ሰው የሚገምተው ሰርቶ የሚወጣው ሰው ያለው ገቢ ተመሳሳይ የሆነ ነው። አትችልም መጠየቁ። ስራ ከሌለ ስራ ፈልጉልኝ ትላለህ። ገንዘብ ከሌለ ገንዘብ ስጡኝ ትላለህ። እንዲህ ደሞዝ ትበላለህ እየተባልክ ነው። ቤት ኪራይ ግን መክፈል አትችልም። አንሶሃል፣ ገንዘብ የለህም። ደሞዝ ትበላለህ፣ ስራ ሄዷል ትባላለህ እኮ የት ሄደ ነው ሲባል ቤት መቀመጥ እኮ ይሻላል አንዳንዴ። ስራ ሄዷል ትባላለህ፣ ግን normally የምትሄድበት የታክሲ ሁሉ ይጎላል የሆነ ጊዜ ላይ በወር። ይሄ ሰራተኛ የሚባለው class የተበደለው፣ ቤት ኪራይ የሚጎለው፣ የሚያንሰው፣ የታክሲ save አድርጎ በእግሩ የሚሄደው፣ አጥቶ በእግሩ የሚሄደው፣ በጣም ተጉላልቶ የሚሰራው አካል የሚናገርለት የሚጮህለት ሰው የለም። እሱ አለ ተብሎ የሚባለው መንግስት ሁሌ የምታወሩት ዝቅተኛው ማህበረሰብ፣ ዝቅተኛው ማህበረሰብ፣ እነሱ ዝቅተኛው ማህበረሰብ ነው። ከፍተኛውን ታውቁታላችሁ መቼም። መካከለኛ የምትሉት ይሄን ሰራተኛውን ባልሆነ ብቻ እና ለሱ 80,000 ቤት የሰራችሁት እንትን አፓርታማ ባለ አራት መኝታ እኔን ያስተኛኝ። ከባድ ነው፣ በጣም ከባድ ነው። ያለማገናዘብ ነገር አለ። Normally ያለማገናዘብ ነገር አለ። አንዳንዴ administration ሊያስተዳድር ያለው ሰው ህዝብን አያውቀውም ወይ ትላለህ። አንዳንድ ጊዜ እዚህ ከተማ ውስጥ መካከለኛ ገቢ ያላቸውን ሰዎች ለማብዛት affordable የሆኑ መኪኖችን በእንደዚህ ሰጥቶ በምናምን ዓመት የሚከፈል በምን ተደርጎ ነው የሚከፈለው? አሁን ያለው የ livelihood ሁኔታ መስተካከል መቻል አለበት። አዲስ አበባ ከተማ ውስጥ ኑሮ በጣም ከባድ እየሆነ ነው። ማማረር ነው የሚል ሰው አለ። አንዳንድ ሰው comment ይመጣል። ማማረር ብቻ ነው እንደዚህ እንደዚህ። Well እኔ መንግስት አይደለሁም፣ መፍትሄ ልሰጥ አልችልም። ግለሰብ ነኝ። የማየውን ነገር ግን notice የማደርገው ሳልደብቅ እነግርሃለሁ። የሳምንቱ ጨዋታችን purpose ኡ እንደዛ ነው። ማማረር ነው። አዎ ሲመረንማ እናማራለን እና ሲመረኝ ልሳቅ። ይሄ እኮ ነው አሁን point ኡ። እዚህ ከተማ ውስጥ ያለው ትልቁ ችግር ይሄ ሰራተኛ የተባለው ሰው የተቸገረ መሆኑ ነው። አንድ ሁለተኛ የሁለቱ ልዩነት የታችኛውና የላይኛው ማህበረሰብ ልዩነት ከፍተኛ ከመሆኑ የተነሳ ከተማዋ የተቸገረች አትመስልም። ውስጥ ውስጡ የታመመው ህመም ብዙ ሆኖ ከላይ ያለው አይመስልም። ኮንሰርት ይላል። ከተማ ውስጥ ቆመ የምታየው መኪና ትደነግጣለህ። ምቀኛ ሆኜ አይደለም ንዱ። በነገራችን ላይ ግን socially የሆነ የ class ልዩነት የሚፈጥረው ነገር አለ። በጣም የሌለ ልዩነት አለ። አዲስ አበባ ለሚያዋት ሰው የሞላላት ትመስላለች። የደመቀች፣ በድግስ ያበደች፣ በዘናነጡ ሰዎች፣ ሞዴል ልብስ ባረጉ ሰዎች፣ ግማሹ ፉፋ ነው፣ ያው ዝም ብሎ እንደዚህ ያደርጋል። ከእንትን ያመጣሁት ከዱባይ፣ ሰው መጥቀስ አልፈልግም። Diamond ነው ምናምን እሱ እንዳለ ሆኖ በቃ አሉ show business እየተካሄደባት ነው ምናምን እና ለሚያየው ሰው በቃ this city በጣም ያበደ ከተማ ነው ይላል። እንዲህ ነው እኮ የምትገልጠው። ስትገልጥ ከቦሌ መድኃኒዓለም ጀርባ ስትገልጥ፣ ከእንትን ሰፈር ጀርባ ስትገልጥ የለም አካባቢው። እነዚህ ሰራተኞቹ የተቸገሩት ናቸው በብዛት ያሉት። Show የ class ኡ ልዩነት ግን ከተማዋን appearance ኧን አበላሸው። ትክክለኛ pulse ዋ ራሱ የልብ ምቷ እየተገኘ አይደለም። የዚች ከተማ ሲያዋት ያማረባት ይመስላል። ሰው ግን በተስፋ ነው ያለው። ዝም ብሎ በተስፋ ነው ያለው ሰዎች ምንም የተጨበጠ ነገር የለውም። ወጣቱ እጅግ ተስፈኛ ነው። ተስፋ በጣም የመጨረሻ ከመንሰራፋቱ የተነሳ እዚህ ከተማ ውስጥ ተስፋ የሚሰጡ ሰዎች ሀብታሙ ተስፋ መስጠት ራሱ እንደ ስራ ዘርፍ ተቆጥሮ ሀብታም እየሆኑ ነው ሰው። አሁን አንዳንዴ ወደ ሌላ ነገር ውስጥ የተገባ እንዳይመስላችሁና አንድ ነገርም ዛሬ በግልጽ መናገር እፈልጋለሁ። ተስፋ ሰጪ በዛ ምላችሁ አንድ ሀገር የተጨበጠ ነገር መሬት ላይ የወረደ ነገር እንዳላት የምታውቀው በተግባራዊ እንቅስቃሴዎች ነው። ውጭ ሀገሮች ስትሄድ ተስፋ ሰጪዎች ዝም ብሎ የሚሞሉ በጥሩምባ ዝም ብሎ እንትን የሚሉ ሰዎች በብዛት የሉም። በተግባር ተሰርቶ የሚጨበጥ ነገር ያላቸው።
በተግባር ተሰርቶ የሚጨበጥ የሌላቸው ሰዎች ደግሞ በተስፋ መስጣትና አይዞሽ፣ አይዞ፣ አይዞ፣ በርታ ምናምን በመባባል ነው ጊዜያቸው የሚጨርሱት። More አይዞ ባዮችና በርታ ባዮች እየበዙ በሄዱ ቁጥር በተግባር እየተሰራ ያለው ስራ ዝቅተኛ ነው ማለት ነው። ሰው ስለማይሰራ መሰለኝ አይዞ የሚባለው። እዚህ ከተማ ውስጥ እየሆነ ያለው አንድ ነው። በሁለት ዘርፍ ነው እዚህ ከተማ ውስጥ እየሆነ ያለው። አንደኛ ጥንቆላ በሚመስልና መናፍስታዊ በሚመስል ነገር በእግዜር ስም ነገር የሚደረግ እዚህ ከተማ ውስጥ ያለ ማጭበርበር አለ። በነገራችን ላይ ይሄንን በግልጹ መናገር እፈልጋለሁ። አሁን በየዩቲዩቡ ታዩታላችሁ፣ በየምናምኑ ታዩታላችሁ። ብዙ አሉ። የእግዚአብሔር ሰው ነኝ፣ እንደዚህ ሰው ነኝ፣ ምናምን ፈጣሪ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ ነብይ ነኝ፣ ቅብርጥሴ ነኝ ምናምን የሚሉ ሰዎች ከሃይማኖት ጋር ምንም አይገናኝም። ይሄ በነገራችን ላይ ወንጀል ነው። በኢትዮጵያ ወንጀለኛ መቅጫ ሕግ መሰረት አንድ ሰው የማይጨበጥ ነገር አስጨብጥሃለሁ፣ መናፍስት እጠራልሃለሁ፣ የሆነ ሀብት እናንተን እጅ ላይ አስገባልሃለሁ እያለ አጉል ተስፋ እየሰጠ ሰውን manipulate ማድረግ ወንጀል ነው፣ ተቀምጧል። መታሰር አለባቸው እነዚህ ሰዎች። እጅ ይበቅልልሃል ይላል። ምን ችግኝ ያረከው እንደ እጅ የሚበቅለው? እግር ይበቅልልሃል ይላል። ስጠራው እንደዚህ አድርጌ ምናምን ቤትህን በእንትን ሞላዋለሁ ይላል። Book ህን አምጣና 100 ሚሊዮን ብር book ውስጥ አስገባልሃለሁ እኔ ጸሎት አድርጌ ይላል። ጥንቆላ ነው፣ ጸሎት አይደለም። የማህበረሰብን ተስፋ ያጨልማል። ወጣቶች ሰርተው እንዳያገኙ ያላቸውን energy ይገላል። እሱ ጸልዮልኝና book ኤ ላይ የሆነ ነገር አፍስሶ 100 ሚሊዮን ብር ማገኝ ከሆነ ለምን እሰራለሁ ይላሉ ልጆች። እንዴት ነው ይሄን ነገር የማታስቡት ግን? ሁሌ እዚህ ሀገር ጥፋት ሲደርስ ለምንድን ነው የሚታሰበው? ሳይደርስ አይታሰብም እንዴ? ሱፉን ለብሶ መጥቶ ሰውየው በ3 ቀን ውስጥ ልጅ ትወልጃለሽ፣ ከዚህ በላይ መተት አለ እንዴ? በ3 ቀን ውስጥ ልጅ ትወልጃለሽ፣ ውለድ እስቲ አንተ። እንደዚህ አይነት ተአምር ከሰራ ወንድ ሆነህ ለምን አትወልድም አንተ? ይሄ በጣም ተስፋ የሚያስቆርጠን ከተማ ውስጥ ያለውን ወጣቶች ምን ያህል ከተስፋ እንደራቁ የሚያሳይ ተከታዩን ብዛቱን ስታዩት sorcery ነው፣ ጥንቆላ ነው፣ መተት ነው። መንግስት ይሄንን በወንጀለኛ መቅጫ ሕግ መሰረት ማስቆም አለበት። ህጋችን ይላል፣ ዛሬ አይደለም የሚለው፣ ድሮ ነው የሚለው። Witchcraft፣ ጥንቆላ ያልኳችሁን ነገር ነው። በቃ የማይሆን ተስፋ እየሰጠ ዛር አመጣልሃለሁ፣ መተት እንትን አደርግልሃለሁ ብለህ ተስፋ ቃል እየገባ ሰውን manipulate ማድረግ መጠቀም፣ ይሄ ወንጀል ነው። እንደምን ይታያል? አእምሮ ህመም ያለበትን ሰው መጠቀም፣ እድሜያቸው ያልደረሱ ልጆችን እንደዚህ መጠቀም፣ ችግር ላይ ያለ ሰውን መጠቀም፣ መቸገሯን፣ መራቧን፣ ልጆቿን ማሳደግ አለመቻሏን አይተህ ላጉል advantage መጠቀም፣ ሰውን ምናምን መናፍስት እጠራልሃለሁ፣ ሀብታም አደርግሃለሁ፣ ምናምን አደርግልሃለሁ ብለህ ባጉል ነገር መጠቀም አንድ category ውስጥ ያለው ወንጀል ነው። Black and white በግልጹ ተመልክቷል። ፖሊስ የያዝልን ሰዎቹን፣ አቃቤ ሕግ ክስ ይመስረት፣ የሚክሰስ ሶስት አራቱን እሰሩና አሳዩን እስቲ። ተስፋፋ፣ አይዟችሁ ተባሉ። የ society መንፈስ ይመታል እንደዚህ ሲሆን። ሁለተኛ አነቃቂ ንግግር ተናጋሪ የምትባሉ ሰዎችም አደብ አድርጉ። የተኛ ሰው ተሰብስቦ ነው እዚህ ሀገር ውስጥ አነቃቂ ንግግር ነው የሚለው። ፊት ራሱ የተኛ ተሰብስቦ እውቀት ይፈልጋል የሰው ልጅ ለማነቃቃት። ዝም ብለህ ተሰብስበህ 6000 ወጣት እዚህ አዳራሽ ውስጥ አለ ላሳያችሁ ብለህ ዩቲዩብ ላይ እየጫንክ ተሰብስበው እንዲህ እንዲህ እያሉ እንደዚህ እያሉ፣ እሺ ነቅቶ ነቅቶስ መጨረሻ ላይ ስራ ሊያገኝ ነው። ስራ የለም እዚህ ሀገር። ተመልሰህ ትተኛለህ እንደገና። አነቃቂ ንግግር እኮ አለው እኮ ቦታና location። ውጭ ሀገርም እኮ ይደረጋል። እኔ አምናለሁ motivational speech። ሰው ስራ ይሰራ ነበረ። አንድ ፈረንጅ ነው፣ ስራ ይሰራ ነበረ። አሁን አልቻለም። ቤተሰቡ ላይ ትልቅ ችግር ደረሰበት፣ ተጎዳ፣ ተስፋ ቆረጠ፣ ጢሙ አደገ፣ ምናምን ቤቱ ተቀመጠ። በቃ ከአሁን በኋላ አልሰራም። ቤተሰብ ቢመክረው ምን ቢለው አልሰራም፣ ስራ አልፈልግም ብሎ በቃ ተስፋ ቆረጠ። አነቃቂ ንግግር ያለበት session ሄዶ ተመከረ። ይቻላል፣ ይሄን ያህል ሰው ሞቶበት፣ ይሄን ያህል ከስሮ፣ እከሌ እንዲህ አድርጎ ተመልሷል፣ get back ምናምን ተባለ። ቤቱ ተመለሰ፣ አሰበበት፣ ረዳው፣ shave አድርጎ ጺሙን ሱፉን አድርጎ ምናምን ወደ ስራ ተመለሰ ነው። አንተስ ነቅተህ ወዴት ነው የምትመለሰው? አንተ ቤት ተመልሰህ ትተኛለህ። ይሄ ምን አይነት የሰውን ችግር ተጠቅሞ advantage መውሰድ ማለት ይሄ ነው። ሰዎቹ ገንዘብ ይሰራሉ። ከሌለም ገንዘብ ላይ ከሌለም ስራ ላይ ይበቃለሁ ብለህ ስንት ሺህ ብር ከፍለህ እንደገና። ሁለተኛ እውቀት ይፈልጋል። ማንም ሰው ጮክ ያለ ድምፅ ስላለው ብቻ አያነቃቃም። ባለፈው ብያለሁ፣ እደግመዋለሁ። ማህበረሰባችንን አታበላሹት። ልጆቹን አታበላሿቸው። Ignorance እኮ ነው። ብዙ ሰው ignorance፣ በቃ ብዙ ሰው አያገባኝም ባይ ነው። ምን አገባኝ አጠፋን እኛን። ትናገራለህ፣ እኔ እናገራለሁ፣ comment ላይ ይገባል፣ ይስሩበት፣ ምን አገባ? ያገባኛል። ለምን አያገባኝም? የኔ ልጆች መሰሉኝ ነገ ጠዋት ላይ የሚገፉት እዚህ ውስጥ የኔ ልጆች መሰሉኝ። እዚህ ላይ ከጸለየልኝ 100 ሚሊዮን ብር ስለማገኝ ለምን እማራለሁ የሚለው የኔ ልጅ መሰለኝ አንተን አይቶ ያገባኛል እንጂ ይሄ ያላገባኝ ምን ያገባኛል? አያገባኝም የምትሉ ሰዎች ነው እነዚህ ሰዎች በየቲዩቡ like እያደረጋችሁ የምታመጡብን። እውቀት ይፈልጋል። Life coaching እውቀት ይፈልጋል። ማንን እንደምታሰልጥን ነጥለህ ማወቅ ይፈልጋል። ሰዎች ያሉበትን circumstance ሁኔታቸውን ማወቅ ይፈልጋል። ስራ ላጡ ሰዎች፣ በህይወታቸው ለተጎዱ ሰዎች፣ ቤተሰብ የሚወዷቸውን ሰዎች ላጡ ሰዎች፣ በእምነት ጉዳዮች ለተምታታባቸው ሰዎች ምናምን የሚሰጥ ራሱን የቻለ session ነው፣ therapy ነው።
እውቀት በደንብ ብስል ያለ እውቀት የሚፈልግ፣ social ማህበራዊ መስተጋብር የሚፈልግ፣ approach የሚፈልግ፣ አንደበት የሚፈልግ፣ ትልልቅ ሰዎች በስካር በሱስ ብዙ ዓመት ቤተሰቡን ያጣ ምን ያለ ሰው ሲመጣ እሱን motivate የምታደርገው ወደ life የምትመልሰው መንገድ እያበድክ አይደለም፣ እያልክ አይደለም እሱን የምመልሰው፣ አብረህ ትታከማለህ አንተ ከእሱ ጋር እንደዚህ የምትሆን ከሆነ። ይሄ ፈር ለቀቀ። በጣም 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 ስርዓት አልባ ሆነ። ማንም እየተነሳ የሚፈነጭበት ከተማ ሆነ። Order የሌለበት፣ ድርጅቶች ምን እንደሚሰሩ የማይፈተሹበት፣ ብቃት ማረጋገጫ የማይጠየቁበት፣ ማንም ተነስቶ ሐኪም ለባንክ ብድር የሚቀባ ሰጣለሁ ሕክምና ለሰው አይነት እንትን ላለው ትምህርት ለማይገባው ምናምን አደርግልሃለሁ ለስንፈተ ወሲብ በጀርባተኛ ምናምን የሚልህ እንደዚህ አይነት ያለበት professionalism የሞተበት እየሆነ መጣ። የሆነ አካል ያስፈልጋል ግዴታ። ምንድን ነው ተሰብስበው በየቴሌቪዥኑ ላይ መግለጫ መስጠት? Society በዚህ በኩል እየጠፋ፣ ወጣቶች በዚህ በኩል በቅዠት እያበዱ፣ እዚህ ከተማ ውስጥ ያለው show እየሆነ ማስመሰል እየሆነ በየመንገዱ ላይ እዚህ ጋር መኪና ይዛል ተከራይቶ የ10 ሚሊዮን የ20 ሚሊዮን ብር መኪና እሱ በቀን 5,000 ብር ተከራይቶ ፀጉሩን ተቆራርጦ artificial ከዱባይ የመጣ ወርቅ ነው ለማለት ይሄን የሚያክል chain አድርጎ ልፍት ድክም ብሎ ሀብታም appearance ቅብ ተቀብቶ ገብቶ የሆነ ቦታ ገንዘብ ሊበደር ወይ የሆነ ነገር ሊያጭበረብር ከቤቱ የሚወጣ ሰው አለ እዚህ ከተማ ውስጥ። እንደዚህ አይነት በጣም የሰነፍ ስራና የ society ን የሚያጠፋ ስራ እየተሰራ ቲቪ ላይ ቀርባችሁ ሰላም ሀገር እንዳለው ሰው መግለጫ ትሰጣላችሁ ይመስለኛል። አገር ለእናንተ ጣራው፣ ግድግዳው፣ ድንበሩ፣ ጦርነቱ፣ ክላሽ አለመተኮሱ ምናምን መሰለኝ። ከዚህ ቢተኮስ ይሻላል። በነገራችን ላይ society ን ካጣ ignorance ከበዛ፣ ignorance በጣም ገዳይ ነገር ነው። Ignorance በአመት የሚገድለውን ያህል፣ አያገባኝም ባይነት በአመት የሚገድለውን ሰው ያህል መሳሪያ አይገልም። ያን ያህል የጦር መሳሪያ እንደዛ ያህል ገድሎ አያውቅም። አያገባኝም ባይነት ህዝብን ያጠፋል normally። እና መንግስት ይሄን ሊያስብበት ይገባል። ከቀረባችሁ አይቀር በቲቪ በየቀኑ ካየናችሁ አይቀር መቼም ሳናያችሁ መሽቶ አያውቅም። መግለጫ ስትሰጡ ምንም ሳይታዩ መሽቶ የተለየ መድረክ ነው። ሁሌ አሉ ቴሌቪዥን ላይ። አንድ ቀን ስለዚህ ስጡ እስቲ፣ ግድ አይቆጥርም። አስቡበትና ስለዚህ እንዲህ እንዲህ አድርገን ወጣቱን ወደ ራሱ እንዲመለስ፣ reality የተግባር ሰው እንዲሆን፣ በሀገር ተስፋ እንዲኖረው፣ እንዳይቃዥ፣ እነዚህን የሚያቃዡትን ሰዎች ደግሞ እርምጃ ወስዳችሁ ወንጀል እንደሆነ ለሰው አሳዩ። ማንም እየተነሳ የፈጣሪን ስምና የሚያምነውን ስም እየጠራ ሰዎችን ማጭበርበር መብቱ አይደለም፣ ህግ ነው። በአእምሯችን ላይም በአስተሳሰባችን ላይ በልጆቻችን አእምሮ ላይ ከሁሉም በላይ በታዳጊ ልጆቻችን አእምሮ ላይ የማይጨበጥ ነገር እናደርጋለን እያሉ እኛስ ትልልቆቹ መሳቂያ ያደረግናቸው፣ ትንንሾቹ ግን እየሰሟቸው ነው። Live ቴሌቪዥን ላይ ዩቲዩብ ላይ ሲቀርጹት ዙሪያቸው ተሰብስቦ የሚያዳምጣቸውን ሰው ካያችሁ ተስፋ ትቆርጣላችሁ። ያ ሁሉ ሰው አምኗቸው ከሆነ፣ ያ ሁሉ ሰው እግር ሊበቅልለት ሰውየው ባይዱ ስላለው እግር ሊበቅልለት ከሆነ፣ አዎ ይሄ የማይሆን ታሪክ ነው። ሲጀምር ወደ ሃይማኖታዊ ነገር እንዳትወስዱት፣ በወንጀል sense ነው የሚነገርኳቸው ያሉት። ይሄ ከተፈቀደ ትክክል ነው፣ ጥንቆላም ልክ ነው ማለት ነው። ወንጀለኛ መቅጫ ሕጉ ላይ ያለው አንቀጽ መነሳት አለበት ማለት ነው። አጉል ሰውን ተስፋ መስጠት ልክ ነው ማለት ነው። ሀብታም አደርጋለሁ እኔን እመነኝ፣ 100,000 ብር ለእኔ ስጠኝ። ጠንቋይ says the same thing፣ አንድ አይነት ነገር ነው ጠንቋይ የሚናገረው። ግብር ገብር ንግድ የምነግድ እኮ ነው የሚመስለው። በዚህ account ቁጥር እንትን ባንክ እንትን ባንክ ካልቻልክ በግል ባንክ የምትጠቀም ከሆነ እንደዚህ ባንክ እንደዚህ ባንክ በመንግስት የልማት ባንክ ሁሉ ሳይኖራቸው አይቀርም። ልማት ነው የያዙት እኮ። ይህንን address አድርጉልንና እቺ ሀገር ትረጋጋ ለማለት ነው። ሳምንት ጨዋታችን ነው መከታተል ለምትገኙት እኔ ሰመረ ባሪያው እባላለሁኝ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ፣ ቲክቶክ አለኝ፣ ዩቲዩብ አለኝ። ምን የሌለኝ ነገር አለ? በሁሉም እናንተ እንድትሳተፉበት አድማሳችንን ሰፋ ለማድረግ ያለው።